ሰላም guys ኦች፣ ዛሬ ደግሞ በተለየ ነገሮች ከች ብያለሁ። ሁልጊዜ ለእናንተ ይጠቅማሉ አሊያም ደግሞ ያስተምራሉ የሚሉትን app ኦችን እየፈላለግን ወደ እናንተ እናቀርብላችኋለን። ዛሬ ደግሞ ያመጣሁላችሁ እንዴት አድርጋችሁ QR code መስራት እንደምትችሉና platform ኣችሁ ላይ ወይንም social media ላይ ለጥፋችሁ በቀላሉ የእናንተን አድራሻ ወይም ደግሞ የምትሰሩበትን የቢዝነስ አይነት ማወቅ እንደሚችሉ ነው። አብራችሁን ቆዩ። ቀጥታ ወደ Play Store እንሄዳለን። ከዛ በኋላ digit card የሚለውን ይህ እናደርገዋለን ማለት ነው። በቀላሉ business card መስራት እንችላለን። እንደገና ደግሞ QR code ኦችን ማዘጋጀት እንችላለን ማለት ነው። ለተለያየ ነገሮች ለ business card የሚሆኑ ለ personally ማዘጋጀት እንችላለን ማለት ነው። እንደምታዩት download አድርጎ ጨርሶልኛል። Open የሚለውን እነካዋለሁ። አያችሁ፣ digital business card scan and professional detail። አሁን get started የሚለውን አያ QR code create QR code የሚለውን እሱን እንነካዋለን። ከዛ በኋላ የምንፈልገውን አይነት ሎጎ እናስቀምጣለን። ካርድ አይነት፣ ቢዝነስ፣ ስማችሁን። ከዛ ከላይ እንገባለን። የምንፈልገውን ነገር detail ኦችን እንጽፋለን። የቢዝነስ ስም እንጽፋለን። ስማችንን እንጽፋለን። የአያት name፣ ስልክ ቁጥራችንን፣ email address ኣችንን እናስገባለን። የ company ስም፣ እንደገና web ካላችሁ web ኣችሁን add ታደርጉበታላችሁ። ከዛ በኋላ እዚህ ጋር modern አለ፣ classical አለ። ከዛ በኋላ ዝቅ ካልን በኋላ ይህ የፒኮድ ሎጎ ከፈለጋችሁ ሎጎ ታስቀምጡለታላችሁ ማለት ነው። ሎጎአችሁን እዚች ጋር ማድረግ ትችላላችሁ። ከዛ በኋላ ስትወርዱ ደግሞ ደስ የሚለው ነገር color አለው። የፈለጋችሁትን አይነት color ኦች መምረጥ ትችላላችሁ ማለት ነው። እዚህ ጋር አሁን የምትፈልጉትን አይነት color ኦች ትመርጡለታላችሁ። Classic ማድረግ ከፈለጋችሁ እንደዛው እዚህ ጋር ሎጎ ታስቀምጡላታላችሁ። አያችሁት? አሁን እንደምታዩት perfect የሆነ QR code ሰርቶልኛል ማለት ነው። ስለዚህ ይችኛዋን ነገር screenshot አደርጋታለሁ። Screenshot ካደረግኳት በኋላ ማለት ነው ለምፈልገው ሰዎች ወይንም ደግሞ የኔን contact እና address ለሚጠይቁኝ ሰዎች አሳያችኋለሁ። ወይንም በማስታወቂያ በምትሰሩ ጊዜ ይህንን አብራችሁ ብትለጥፉ ቀጥታ scan በሚያደርጉ ጊዜ የእናንተን አድራሻና ማንነት ያውቃሉ ማለት ነው። በጣም best የሆነ app ነው ማለት ነው። ስለዚህ ይህንን ለጓደኛዬ share አድርግለታለሁ። አሁን link ሲያደርገኝ ደግሞ አሳያችኋለሁ። አያችሁ፣ immediately እንደምታዩት ሙሉ አድራሻዬ እንደገና ደግሞ ሁለት contact number ኤ already ወጥቷል ማለት ነው። ስለዚህ ሰዎች በቀላሉ ስልካችሁን save ማድረግ ይችላሉ ማለት ነው። አያችሁ፣ all detail ይወጣል። ከዛ በኋላ save ያደርጉታል ማለት ነው። Is the best app ነው። ስለዚህ በቀላሉ ጊዜያችሁንና time ኣችሁንም save ማድረግ ትችላላችሁ ማለት ነው። ማንኛውም ሰው ስልካችሁን በጠየቃችሁ ጊዜ ወይንም contact number በጠየቃችሁ ጊዜ ይህንን ብቻ ከአርጋችሁ አውጥታችሁ contact number ይሄ ነው scan አድርጎ ስትዩት immediately የእናንተ more detail በቀላሉ share ማድረግ ትችላላችሁ ማለት ነው። በጣም አሪፍ app ነው። ከ Play Store እያወረዳችሁ ለምትፈልጉት purpose መጠቀም ትችላላችሁ። በሁለተኛ ደረጃ የምናየው እንዴት አድርገን በቀላሉ screenshot ወይንም የስልካችንን light torch ማብራት እንደምንችል ነው ማሳያችሁ። ምንም ነገር ሳትነኩ screen ኑን እንደዚህ ስትነኩት አያችሁ screenshot ያነሳላችኋል ማለት ነው። እዚች ጋር የካሜራው ምልክት ብቻ ስትነኩ screenshot እንዴት ማድረግ እንደምትችሉ ነው ማሳያችሁ። እሺ፣ አሁን app ኡን ለማውረድ ቀጥታ ወደ Play Store ኣችን እንሄድና ይህንን እንጽፋለን። Action Nudge Touch።
ይሄ ከላይ እንደምታዩት ይሄኛው ማለት ነው። ስለዚህ install እናደርገዋለን ማለት ነው። አያችሁ install አድርጎልኛል። Open ብለን እንገባለን። Platform ኡ ይሄንን ይመስላል። ስትከፍቱት እንደዚህ አይነት ነገር ታገኛላችሁ። አሁን ይሄኛውን adjust ታደርጉታላችሁ ማለት ነው። Agreement ይጠይቃችኋል፣ permission ይጠይቃችኋል። Agree ታደርጉታላችሁ። Allow እንለዋለን። Agree እናደርገዋለን። ከዛ accessibility ላይ እዚህ ላይ አያችሁ ትመጡና action ነች on እናደርገዋለን ማለት ነው። Shortcut ኡን ስታዩት አያችሁ እዚች ከስር በታች አስቀመጠልኝ ማለት ነው። አሁን immediately on ሆኗል። ስለዚህ እንመለሳለን። አሁን የምንፈልገውን አይነት ነገሮች እናስቀምጣለን ማለት ነው። Single touch እንደምታዩት screenshot የመጀመሪያውን ወዲያው ይሄ ካሜራ ፊት ለፊት ያለውን እሱን ነካ ስናደርግ ወዲያው screenshot ያደርግልናል ማለት ነው። ምንም አይነት ነገር እያየን ሊሆን ይችላል። ፊልሞችን movie ዎችም እያደረግን ብቻ ጠቅ ስናደርገው ወዲያው screenshot ያደርግልናል። ሁለተኛው ደግሞ double touch ደግሞ torch አደርገዋለሁ ማለት ነው። ሶስተኛው ደግሞ long touch ደግሞ volume ን አደርገዋለሁ ማለት ነው። ከዛ በኋላ immediately እንመለስና any time ላይ እንደምትፈልጉት long touch ን አሁን እኔ torch አደረግኩት። ስለዚህ እናንተ volume down ታደርጉታላችሁ ማለት ነው። ቀጥታ አሁን በአንዴ touch ስታደርጉ screenshot ያደርግላችኋል። Double touch ስታደርጉ torch ያበራላችኋል። Long touch ደግሞ volume ኡን adjust ያደርግላችኋል ማለት ነው። በጣም best የሆነ app ነው። አሁን let's try it። አሁን እንደምታዩት የመሀለኛውን ስነካው አያችሁ screenshot አደረገልኝ ማለት ነው፣ በቀላሉ ማለት ነው። እንደገና አያችሁ hold ሳደርግ immediately። ስለዚህ ያለምንም ችግርና ያለምንም consequence quick የሆነ በቃ touch በማድረግ ብቻ screenshot ማድረግ ትችላላችሁ። እንደገና ደግሞ touch ም ከፈለጋችሁ double touch አያችሁ አሁን ከጀርባ አበራ ማለት ነው። ስልኬ light አበራልኝ ማለት ነው። እንደገና ደግሞ screen touch አንዴ ብቻ touch ሳደርገው ወዲያውኑ ይሰራል ማለት ነው። በጣም best app ነው። እናንተም እንግዲህ ከወደዳችሁት ከ Play Store ያወረዳችሁ መጠቀም ትችላላችሁ ማለት ነው። Thank you so much። በሶስተኛ ደረጃ ደግሞ የምናየው እንዴት አድርገን ኮምፒውተር በስልካችን መጠቀም እንደምንችል ነው። Windows 7 Play Store እንሄድና ከዛ Windows 7 እንጽፋለን። አያችሁ Windows 7 already download ስላደረኩት ቀጥታ ወደ ውስጥ እንገባለን ማለት ነው። አያችሁ start ማድረግ ጀመረ ማለት ነው። ይሄ የምታዩት በላፕቶፕ ወይም ደግሞ desktop አይደለም። የሚገርማችሁ በስልካችሁ ላይ download አድርጋችሁ እንዴት Window መጠቀም እንደምትችሉ የሚያሳያችሁ app እና ሁሉም ነገር አለው። ላፕቶፕ ውስጥ ወይንም ኮምፒውተር ውስጥ የምታገኙት ነገር ሁሉ እዚህ ያለ። አያችሁ የተለያየ ነገሮችን አሉት። እንደገና ደግሞ keyboard አለ፣ mouse አለ፣ የተለያየ sound ምናምን የምትፈልገው አያችሁ። Even ራሱ ማለት ነው Window update አለው፣ system አለው፣ username አለው። በጣም ቀውጢ ነው። በቃ normal እንደምትጠቀሙት አይነት ነው የምትጠቀሙት ማለት ነው። እንደምታዩት የተለያዩ game ኦችም አሉት። አያችሁ ይሄኛውን game ኦችን መጫወት ትችላላችሁ። የሚገርም app ነው። በቃ እንዳለ ኮምፒውተር ላይ ያለው ነገር ሁሉ እዚህ ያለ ማለት ነው። አያችሁ እንደዚህ ያደረጋችሁ game ኦችን መጫወት ትችላላችሁ። እንደገና ፋይሎችን ማስቀመጥ ትችላላችሁ። ትክክለኛ desktop የሚሰራውን ነገር ሁሉ ይሰራል ማለት ነው። ይኸውላችሁ ከጀርባ ደግሞ ስትሄዱ background መቀየር ከፈለጋችሁ background ኣችሁን መቀየር ትችላላችሁ። ጎግል ገባና Computer background image እላለሁ፣ እመርጣለሁ። ከዛ እንደምታዩት ይህንን ሁሉ ይሰጠኛል። ስለዚህ እኔ ይሄኛውን ወድጄዋለሁ። አያችሁ የተለያየ እንትኖች አሉት። እናንተ ብቻ የምትፈልጉትን ነገር ወይም ደግሞ ይሄንን አያችሁ ይሄኛውን collect አደርገዋለሁ ልክ ያለው። ስለዚህ እዚህ ጋር ገባለሁ። አያችሁ ይሄኛውን picture ኡን ቀየርኩት ማለት ነው። አያችሁ background ኡ ተቀየረልኝ። ስለዚህ እንደዚህ እያደረጋችሁ የፈለጋችሁትን ሶፍትዌሮች እያወረዳችሁ መጠቀም ትችላላችሁ ማለት ነው። New folder ከፈለጋችሁ አያችሁ folder አዲስ folder ያመጣላችኋል። New folder እንደፈለጋችሁ አያችሁ አይደለ? በጠቅላላ ላፕቶፕ ላይ ያለው desktop አለው። እንደገና ደግሞ ሌላው ምንድነው ካልኩሌተር አለው። የምትፈልጉትን አይነት ኮምፒውተር ላይ የምታገኙትን ነገር ሁሉ መጠቀም ትችላላችሁ። በጣም በጣም ቴክኖሎጂ ብዙ ቦታ ደርሷል። ከፈለጋችሁ ኢንተርኔትን መጠቀም ትችላላችሁ። አያችሁ እንደምታዩት ቀጥታ በስልኬ ገብቼ ነው ልክ እንደ ኮምፒውተር እየተጠቀምኩኝ ያለሁት። የፈለጋችሁትን ነገር search ማድረግ ትችላላችሁ። ከዛ minimized ማድረግ ትችላላችሁ። ከፈለጋችሁ አያችሁ ታች ማውረድ ትችላላችሁ። እንደገና start ትገባላችሁ። All program ም አሉት። Paint ማድረግ ትችላላችሁ። Painting ም አለው። አያችሁ በፊት የምንጠቀማቸው ነገሮች ሁሉ እዚህ ያሉ ማለት ነው። አሁን በብዛት የምንጠቀምበት ይህን ነው። ይሄ WordPad አለ። የሚገርም ነው። በጣም ገራሚ የሆነ app ነው። እኔ በጣም ነው የተመቸኝ። አያችኋ እንደዚህ እያደረጋችሁ WordPad ላይ መጻፍ ትችላላችሁ። Minimized አለው፣ maximized አለው። ጀርባው background ኡን እየቀያየራችሁ ምናምን የምትፈልጉትን ሶፍትዌሮች እዚህ እየጫናችሁ ይኸው refresh ማድረግ ትችላላችሁ። እዚህ ጋር click ስታደርጉት ቀስት አለው፣ refresh ታደርጉታላችሁ። Copy paste አለው ምናምን በቃ normal laptop ላይ ወይንም ደግሞ PC ላይ የምትጠቀሙትን ሁሉም ነገር አለው ማለት ነው። I think በጣም enjoy አድርጌበታለሁ። እናንተም enjoy እንደምታደርጉበት እርግጠኛ ነኝ። Thank you so much።